እዚህ ጋር እንደምታዩቸው ማርክ፣ አብርሽ፣ ሀሰን እንዲሁም ብሩክ፣ ሩታ ደስተኛ ሆነው ታዩቸዋላችሁ። እጅግ በጣም ደስ ይላል። እዚህ ጋር ደግሞ እንግዲህ እንደምታዩት ምስኪኗ ሀይሚ፣ ሙቤ ብቻ ያሉበት ሁኔታ ደስ አይልም። ምንድን ነው የተፈጠረውን ነገር ሙቤ የተናገረው አንድ ንግግር አለና እውነት ነው ያለው ምንድን ነው፣ በህይወታችሁ ላይ ሹፌር እንጂ ተሳፋሪ አትሆኑ ብሏል። እውነት ነው። ሹፌር ስትሆኑ እስከ መጨረሻው እስከ ጥግ ድረስ ያሰባችሁበት ቦታ ትደርሳላችሁ፣ ወይም ደግሞ የተነሳ መድረሻችሁን ታውቃላችሁ። ተሳፋሪ ስትሆኑ ግን መንገድ ላይ ነው የምትቀሩት። እንደዛ ነው እና ዛሬ ሙቤ በጣም ከፍቶታል። እውነቱን ለመናገር እንደምታዩት ፊቱ ላይ በጣም ከፍቶታል። ያ የሆነበት ምክንያትም እንግዲህ እንደምታያቸው እዚህ ጋር ብሩክ ምንም አልመሰለውም። በቃ ምንም ምንም አልመሰለውም። በቃ ደስተኛ ነው። ደስተኛ መሆኑ ደስ ይላል። ግን ስለ ሀይሚ እንደው ቅንጣት ታክል የሚያስብ አይመስለኝም። እኔ ይቅርታ አድርጉልኝና ማለት ነው። ቲክቶክ ላይ ራሱ ይጨፍራል ምናምን ምናምን። ሀይሚ ግን እንደምታዩት ናት። እና እንግዲህ ሁሉም ሰው የየራሱን ህይወት እያስተካከለ እያመቻቸ እንግዲህ ኑሯቸውን ቀጥለዋል። ሙቤና ሀይሚ እንግዲህ ወደ ቡታጅራ ሊመለሱ ወስነዋል ማለት ነው። ብቻ እኔ ደብሮኛል እውነቱን ስነግራችሁ ማለት ነው። በጣም በጣም በጣም፣ ምክንያቱም ይህንን ነገር ሁሉ አልጠበቅኩም ነበረ። ከቡታጅራ ቀስ በቀስ ሁሉም እየወጡ ነው የሚገኙት እና ከዛ ሁሉ ግን የምታሳዝነኝ ሀይሚ ነች። ለምን እኔ እንጃ፣ ብዙ የያዘችው ተስፋ ነበረ ከብሩክ ጋር ማለት ነው። ካስታወሳችሁ የሆነ ጊዜ prank አርጓት ነበረ፣ ፍቅረኛ ነች ብሎ የሆነች ሴት አምጥቶ። የምር ያኔ በጣም በትክክል እንደምትወደው፣ የሆነ ነገር እንደምታስበው፣ እስከ መጨረሻው የኔ በሆነ ብላ የምታስበው የመሰለኝ ወይም ደግሞ እርግጠኛ የሆንኩበት ቀን ያ ቀን ነው እና በጣም ነበር የተናደደችው፣ በጣም ነበር የከፋት። በቃ ማነች፣ ምንድነች፣ ማን ነው እና እውነቱን ነገር ምናምን ብላ በጣም በቃ ከመጠን በላይ አዝና ከፍቷት ነበር። እና እሱ ደግሞ ሁሌ አስተያየቱን ማየት ትችላላችሁ እንዴት እንደሚያያት የነበረው። ዛሬ ላይ ግን እንደምታዩት ነው። በቃ ለእሷ እንኳን እንደው ስትመለስ ማን አላት፣ እኛ ጓደኞቿ ሁላችንም ከሄድን ብሎ አልቆየም። እሱም የራሱን ህይወት ነው ያመቻቸውና ሀይሚዬ በእርግጥ ወደ ካምፓስ ትሄዳለች፣ ወደ ትምህርቷ ትጀምራለች፣ መሄዱ አይቀርም። አሁን የሚያሳዝነው ደግሞ ሙቤ ነው። ሙቤ ራሱ አሁን ሲመለስ ማን አለው? ማንም፣ ሁሉም ሰው ሄዷል። እና ብቻ እኔ እንጃ ደስም የሚል ነገር አለው፣ ደስ የማይልም ነገር አለው። እኔ በበኩሌ ማለት ነው። ምክንያቱም ሀይሚዬ አሁን ስትመለስ ብቻዋን ነው የምትቀረው። ሙቤ ራሱ እንዴት እንደከፋው ይህንን ንግግር ያለ ምክንያት አይደለም የተናገረው። ህይወት ላይ ሹፌር እንጂ ተሳፋሪ አትሆኑ ብሏል። የምር የምር እውነት ነው። አንድን ሰው አምናችሁት አንድን ሰው እንደዚህ ያደርገኛል፣ እንደዚህ ያደርግልኛል ምናምን ምናምን ብላችሁ ከመተማመን ራሳችሁ ሹፌሩ ራሳችሁ መሪ መሆን አለባችሁ። ካልሆነ ሁሉም ነው ጥሏችሁ ትቷችሁ የሚሄደው የሆነ ቦታ አስጠግቷችሁ ማለት ነው። እና አብርሽ ራሱ እጅግ በጣም ከፍቶታል። እውነት ለመናገር እንደምታዩት ሙቤ በመሄዱ ይሄንን ውሳኔ በመወሰኑ ስለከፋው ብቻ ከፍቶታል። እና ለመናገር ከመጀመሪያው እስከ መጨረሻ ከአብርሽ ጋር ሁሌም አብረው ነው ያሉት እና ሙቤም እንደምታዩት ምርጥ ምርጥ ጸባይ ነው ያለው። ከሁሉ ጋር ተግባብቶ ከሁሉ ጋር ተስማምቶ መኖር የሚችል ጎበዝ እና በጣም ደስ የሚል አስተዋይ ልጅ ነው። ወደ ሌላኛው ቀጣዩ ቪዲዮ ሳልፍላችሁ እንግዲህ እዚህ ጋር ማርክና ሄሎ አብርሽ የነበራቸው ለመጨረሻ ጊዜ የነበራቸው ጊዜ አንድ ላይ ነበረ እና ያ ደስታ በአንድ የተበታተነው ከዛ ጊዜ በኋላ ነው። ቢሾፍቱ ሄደው እጅግ በጣም የሚያምር ቀን የሚያምር ውሎ ሳምንት ነበር ያሳለፉት፣ 2 ቀን ምናምን እና ደስ የሚል ቀን ነበር። እንግዲህ ለመጨረሻ ጊዜ የተለያዩት ያኔ ነው ከሩታ ጋር። አብርሽ ጋር እንኳን የሆነ ጊዜ ማርክ ሄሉ ጋር በተለያዩ ጊዜ ሄዶ አንድ አይቶታል ምናምን እና ከዛ ውጭ አልተገናኙም፣ አልተያዩም ነበር። ለመጨረሻ ጊዜ በቃ ያቺ ደስታ፣ ያቺ ጣፋጭ ምሽት፣ ያቺ ጣፋጭ 2 ቀናቶች ነበሩ። ከዛ ሄሉም ሄደች፣ ማርክም ብቻውን ሆነ። ብዙ ነገር ተፈጠረና እንግዲህ አዲስ አበባ ሰብሰብ ብለዋል አንድ ላይ። እንግዲህ እኔም ጠብቄ ነበረ፣ ግን ምን ዋጋ አለው፣ ሀይሚ የለችም። እኔ አላቅም። ሀይሚ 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 ለምን ትያለሽ ልትሉኝ ትችላላችሁ። ግን የነበረውን ነገር ስላየውኝ በቃ አይናቸው ላይ ራሱ ብዙ ነገር አንብቤያለሁ። እንግዲህ ብሩክ እነሱ ጋር ሄዷልና ዛሬ ማርክ ሩታን ሲያገኛት በጣም ነው ደስ ያለው። ለነገሩ ለብዙዎቹም እንግዳ ተቀባዩ ነው። ብዙዎቹን እያሳረፉ ይገኛሉ። እንደ ዋርካው ነው ማለት ነው። አብርሽና ሩታ በጣም ጎበዞች፣ ጠንካሮች፣ ለብዙ ሰው ምሳሌ መሆን የሚችሉ ልጆች ናቸውና እንደምታዩቸው እንግዲህ ናፍቀሽ ነበር እያላት ነው የሚሆነው። መቼስ እዚህ ጋር ምን ሌላት ይችላል? ሌላ ምንም። የሆነ ጊዜ እንደውም በጣም ብዙ ነገር ሲባል ነበረ ሄሉና ማርክ የተለያዩ ጊዜ ምንድን ነው የተፈጠረው?
የሆነ ነገር እዛማ የተፈጠረ ነገር አለ ተብሎ ነበረ ለመዝናናት ከሄዱበት ቦታ ማለት በጣም ምርጥዬ ቀን ነበር ያሳለፉት። ዓለም ሁሉ ነው የተነጋገርባቸው የነበረው በዛ ቪዲዮ ላይ። ነገር ግን አልሆነም። እንግዲህ ሄሉዬም ባለሽበት ሰላምሽን ያብዛው እንላለን። ማርክም ደግሞ ሴት ያከብራል፣ ሴት ይወዳል። እውነት ለመናገር ማለት ለሴት ልጅ ያለው ክብር ደስ ይላል። አንተንም ደግሞ ልክ የምትወዳት ሴት፣ የምትወድ ሴት፣ የምትንከባከባት መልካም ሴት እንዲያጋጥም ምኞቴ ነው። ሄሉዬም ባለችበት እንግዲህ መልካም ህይወት ይግጠማት እንላለን። የዛሬው ቀን ፏፈሽ ያለ ነው፣ ግን ሙቤና ሀይሚ ባለመኖራቸው ደብሮኛል። በቃ ደብሮኛል፣ አልዋሻችሁም። እኔ በቃ የሆነ የጠበቅኩት ነገር ነበር። ወይ ሀይሚ ትሄዳለች እሱ ጋር ታወራዋለች ከብሩክ ጋር፣ ወይ ደግሞ ብሩክና አብርሽ ጋር መጥቶ ሀይሚንም ያገኛታል የሚል ሀሳብ ነበረ። ነገር ግን እንደምታዩት ነው እየሆነ ያለው ነገር እና ብቻ አላቅም ምን እንደሚሆን እና የሚሆነውን ቪዲዮ እንግዲህ ማታ ጠብቀን ማየት ነው። Like share አድርጉ፣ አይከፈልበትም። Subscribe አድርጉኝ። ገፋ ገፋ።